ሰላም ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? በሰዓቱ ዘገባችን የተለያዩ ዓለም አቀፍ ጉዳዮችን እንቃኛለን። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በመቀጠልም ወደ ተዘጋጁ ዜናዎች እንሸጋገራለን። አዲሱ የሶማሊያ ፕሬዝዳንት ኢትዮጵያ እየገነባች ባለችው በታላቁ የኢትዮጵያ ህዳሴ ግድብ ለግብጽ የሚወግን አስተያየት አለመሰንዘራቸውን የአገሪቱ መንግስት አስታወቀ። የሶማሊያ መንግስት ይህን ያለው የአገሪቱ ፕሬዝዳንት ሐሰን ሼክ ሞሐመድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር ካይሮ ውስጥ በተደረገ ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባች ባለችው ግድብ ዙሪያ ተነጋግረዋል መባሉን ተከትሎ ነው። የሶማሊያ ፕሬዝዳንት ቃል አቀባይ አብዲካሪን አሊካር የግብጽ የሶማሊያ ፕሬዝዳንቶች የግድቡ ግንባታና አሞላል በተመለከተ ምንም አይነት ይፋዊ አቋም አላንጸባረቁም ብለዋል። አዲሱ የሶማሊያዊ ፕሬዝዳንት ሐሰን ሼክ ሞሐመድ ለይፋዊ ስራ ጉብኝት ባለፈው ሳምንት ማብቂያ ላይ ወደ ግብጽ ካመሩ በኋላ ከፕሬዝዳንት አብዱል ፈታህ አልሲሲ ጋር በታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸውን በስፋት ተዘግቦ ነበረ። ሁለቱ መሪዎች ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ አብዱልፈታህ አልሲሲ ከሶማሊያ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ተናግረዋል። የግብፁ ፕሬዝዳንት በዚሁ መግለጫቸው ኢትዮጵያ በህዳሴ ግድብ ዙሪያ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውንም አናዶል የዜና ወኪል ዘግቧል። ወደ ቀጣይ የዜና ጉዳያችን እናልፋለን። በሁለተኛው የዓለም ጦርነት ወቅት የብሪታንያ ጦር ጥቅም ላይ አውሎት የነበረው ስፒትፋየር የጦር ጀት አጀብ አስብሎ ነበረ። አብራሪዎች ስፒትፋየር ጄትን የምንቆጣጠረው ልክ እንደ አንድ የሰውነት ክፍላችን ነው በማለት ጄቱን ማብረር ምን ያክል ቀላልና ምቹ እንደሆነ ገልጸው ነበር። የ2030 አብራሪዎች ግን ከዚህም የበለጠ ቀላል ትስስር ከሚያበሯቸው የጦር ጀቶች ጋር ይኖራቸዋል። የወደፊቶቹ የጦር ጄቶች ለአብራሪዎች ከመታዘዝም ባለፈ የአብራሪዎችን አእምሮ ማንበብ ይጀምራሉ ተብሏል። ቴምፐስት የሚል ስያሜ የተሰጠው የጦር ጀት በዩናይትድ ኪንግደም ቢኤኢ ሲስተምስ፣ ሮልስ ሮይ ኤምዲቢ በተሰኘው ሚሳኤል አምራች ኩባንያና ከጣሊያኑ ሊዮናርዶ ጋር በቅንጅት እየተሰራ ይገኛል። ይህ ዘመናዊ ጄት ይዞት ከሚመጡ አማራጮች መካከል አንዱ አብራሪዎች ስራ ሲበዛባቸው ወይም አስጨናቂ ሁኔታ ውስጥ ሲገቡ እርዳታ መለገስ የሚያስችል artificial intelligence አለው። አብራሪዎች የሚያደርጉት የራስ ቅል መከላከያ ሄልሜት የአብራሪውን አእምሮ መልእክቶችና ሌሎችን ለውጦች ይከታተላል። ለምሳሌ አብራሪው ራሱን ቢስት ይህ ሰው የላቀ ዘመናዊ ቴክኖሎጂ ጀቱን የመቆጣጠር ኃላፊነቱን ይረከባል። አምራቹ ቢኤኢ ሲስተም ይህ የጦር ጀት እንደ አውሮፓውያን አቆጣጠር 2027 ላይ የሙከራ በረራ ማድረግ እንደሚጀምር ገልጿል። ይህ በግንባታ ላይ ያለው ቴምፐስት ጀት በጊዜ ሂደት መጠኑና ክብደቱ እያነሰ መጥቷል። የሙከራ በረራ ማድረግ ቢጀምርም በሰው አልባ አውሮፕላኖች ታጅቦ እንዲበር በማድረግ ክትትል ይደረግበታል። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ ሌላ ርዕሰ ጉዳያችን እናልፋለን። የኮቪድ መነሻ የቻይናዋ ውሃን ከተማ መሆኗን መረጃዎች ይጠቁማሉ ተባለ። በቻይናዋ ውሃን የሚገኙ ሁዋን የባህር ምግቦች እና የዱር እንስሳት ስጋ ገበያ የኮቪድ-19 ወረርሽኝ ማዕከል እንደነበረ የሚያሳይ አሳማኝ ማስረጃ አለ ሲሉ ተመራማሪዎች ገለጹ። ማክሰኞ የታተሙ ሁለት ጥናቶች በቻይናዋ ከተማ ከመጀመሪያው ወረርሽኝ የተገኘውን መረጃ እንደገና መርምረዋል። ከጥናቶቹ አንዱ እንደሚያሳየው ቀደም ብለው የታወቁት የቫይረሱ መነሻዎች በገበያው ስፍራ በብዛት ተገኝተዋል። ሌላው ጥናት የወረርሽኙን መነሻ ጊዜ ለመለየት የዘረመል መረጃን ተጠቅሟል። እንደ አውሮፓውያን አቆጣጠር በህዳር ወር ወይም በታህሳስ 2019 መጀመሪያ ወደ ሰዎች የተላለፉ ሁለት በሽታዎች ዝርያዎች እንዳሉም ተጠቁሟል። ተመራማሪዎች በጋራ እንደገለጹት ይህ ማስረጃ ሳርስ ኮቭ 2 በ2019 መጨረሻ በውሃን ገበያ በተሸጡና በህይወት ባሉ አጥቢ እንስሳት ላይ ይገኝ እንደነበረ ያሳያል ብለዋል። በሁለቱ የተለያዩ ክስተቶችና ቫይረሱ ካለበት እንስሳ በገበያው ወደሚሰማሩ ወይም ወደሚገዙ ሰዎች ተላልፏል ብለዋል። ከተመራማሪዎቹ አንዱ የሆኑት በግላስጎው ዩኒቨርሲቲ የቫይረስ ተመራማሪ በመሆን የሚያገለግሉት ፕሮፌሰር ዴቪድ ሮበርትስ ጥናቶቹ ቫይረሱ ከላብራቶሪ መጣ የሚለው የሐሰት ዘገባ ያስተካክላል የሚል እምነት እንዳላቸው ለቢቢሲ ተናግረዋል። ኮቪድ-19ን የሚያመጣው ቫይረስን ለመረዳት የተደረገ የ2 ዓመት ሳይንሳዊ ጥናት ለዚህ ተመራማሪዎች የበለጠ መረጃ ላይ እንዲመሰረቱ አግዟቸዋል። ይህም በመረጃዎቹ ታካሚዎቹ መረጃ ውስጥ ያለውን ቁልፍ ችግር ለመፍታት አስችሏቸዋል። በውሃን በኮቪድ-19 ተይዘው በሆስፒታል ከታከሙ በመቶዎች የሚቆጠሩ ሰዎች መካከል 50 ያህሉ ብቻ ከገበያው ጋር ቀጥተኛ ግንኙነት ነበራቸው። ፕሮፌሰር ሮበርትሰን ብዙዎቹ ከገበያው ጋር ሊገናኙ አለመቻላቸው ግራ የሚያጋባ ነገር ነው ብለዋል። ውድ የቻናላችን ተመልካቾች፣ ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ አመሻሽ ላይ አዳዲስ ዘገባዎችን ይዘን እንቀርባለን። እስከዚያው ሰላም ዋሉ።